በገዛዋቶች ዙሪያ ያሉ አስተያየቶችን ጨርሰናል። አሁን ሰፍሐ ጀዲዳ እየገባን ነው። ሰፍሐት ተሳቡቀ ሹዑብ ኢለል ኢስላም የሚል አንዳንድ የሚጽፉ ኑስኻዎች አሉ። ሹዑቦች ሰዎች ወደ እስልምና የተሽቀዳደሙበት ገጽ የሚል ርዕስ አንዳንድ ኪታቦች ይጽፋሉ። እዚህ ላይ የኛ الناس يدخلون في دين الله أفواجا ይላል። ሰዎች በፊት ወደ እስልምና የሚገቡት እስልምና መግባት ጭቆናና استضعاف ስለነበረ በግለሰብ ደረጃ ነበር። አሁን ግን በ group ና በጀማዓ ወደ እስልምና ሰዎች ገቡ። ረሱሉ عليه الصلاة والسلام ያላሰለሰ ጥረት እያረጉ ብዙ ችግሮችን ችለውና አሳልፈው በዳዕዋቸው ላይ በመጽናታቸው ባልደረቦቻቸውም رضي الله عنهم በዛ ላይ በመጽናታቸው ሳቢያ ሰዎች እስልምናን ተቀበሉት። الدين دين يسر وسهولة ودين فطرة። እስልምናችን ግልጽ ነው፣ ገር ነው፣ ቀላል ነው። ፊጥራንም ይስማማል፣ ፊጥራ ጋር አይጻረርም። ሩሙዞች የሉትም፣ የማይፈቱ ቃላቶች የሉትም። እስልምና ማለት ረሱሉ عليه الصلاة والسلام بكل يسر وبكل وضوح ያስተምሩታል። አንድ አዕራቢ ይመጣል ምንም የማያውቅ ስለ እስልምና ሲጠይቅ أن تشهد أن لا إله إلا الله أن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا። ማንኛውም ይረዳል። እስልምና ማለት ከውስጥህ ከቀልብህ አላህ በትክክል የሚያመልኩት ጌታ አላህ ብቻ ነው፣ ሌላ አምልኮት በትክክል የሚገባው አምላክ የለም ብለህ መመስከር፣ ረሱሉ عليه الصلاة والسلام በትክክል የአላህ መልእክተኛ ናቸው፣ አላህ ልኳቸዋል ብለህ መመስከር፣ ሰላትን በትክክል መስገድ፣ ዘካን በትክክል መስጠት፣ በትክክል መጾም፣ ከወጀበብህ ሐጅን ማድረግ፣ ይህ በገሃድ የሚሰሩ ነገሮች ናቸው፣ ሁሉም ሙስሊም የሚያውቃቸው። ስለዚህ ስለሆነ ገርም ስለሆነ ቀላልም ስለሆነ ፊጥራም ጋር የማይጻረር ስለሆነ ሰዎች በ group ወደ እስልምና የገቡበት ምክንያት አንዱ ይሄ ነው። كانت غزوة فتح مكة كما قلنا እንዳሳለፍነው ሁሉ መካ የተከፈተችባት ዘመቻ ነበረች ይላል። معركة فاصلة ለይ የሆነች ዘመቻ ነበረች። قضت على الوثنية قضاء باتا በወሰንያ በጣዖት አምልኮት ላይ በጣም የደመሰሰ የጣዖት ማምለክንና የጣዖት አምልኮት ማለቂያው ጊዜ ገብዛው መጥፋቱን ያብራራች ዘመቻ ነበረች ይላል። عرفت العرب لأجلها الحق من الباطل። فتح مكة ወይ غزوة فتح مكة በመካሄዱ ሳቢያ አረቦች ሐቅን ከባጢል ለይተው ያወቁበት ማዕረካ ነበር ይላል። ወዛለት ዐንሁም ሹቡሃቱ ማስመሰያው ብዙ ነገሮች ነበሯቸው፣ እነሱ ተወገዱላቸው ይላል። ፈተሳረዑ ኢላ اዕትናቅ الإስላም እስልምናን ወደ መቀበልና እስልምናን አቅፎ ወደ መያዝ ተሽቀዳደሙ። እንግዲህ በእነሱ ቀልብና ልብ ውስጥ ሰርጦ የገባ ነገር ቢኖር ይሄ በይቱላህ ነው፣ ካዕባ። ካዕባን በቁጥጥር ስር የሚያውለውና ካዕባ ላይ መሪ ሆኖ የሚቀጥለው ለመጨረሻ እስከ መጨረሻ ጊዜ በሐቅ ላይ ያለ ነው ብለው ያምኑ ነበር። ስለዚህ ግጭቱ ሲነሳ በይነል ወሰንየቲ ወልኢስላም ይጠባበቁ ነበር ወደፊትም እንደሚያመጣው ድል ለማን እንደሚሆን የመጨረሻ ድል ማለታችን ነው። አለዛ አልሐርቡ ሲጃል ሐቅና ባጢል ሲታኮሱ አንድ ጊዜ ባጢል የበላይ የሆነ ይመስላል፣ አንድ ጊዜ የኛው የበላይ ይሆናል። ግን የመጨረሻ ወልዓቂበቱ ልልሙተቂን። ይህንን እየተጠባበቁ ስለነበረ ረሱሉ ዓለይሂ ሰላቱ ወሰላም ተደብቀው ተሸሽገው አንድ ሶሐቢ ጋር ወጥተው የነበሩ ሰውዬ ከ8 ዓመት በኋላ 10,000 ሰራዊት ይዘው ጥላት ተንበርክኮ እሳቸው ተላይ ሆነው ጥላት ከታች አንገቱን ደፍቶ ምን እደረጋለሁ እያለ እየጠበቀ ሲያው ተብራራላቸው። የነበሩ ሹቡሃዎች ተወገዱ። ቀልባቸውም አይኖቻቸውም ላይ ያሉ ሽፋኖች ተወገዱላቸው። ትክክለኛ ሃይማኖት ይሄ ነውና የረሱሉም አለይሂ ሰላቱ ወሰላም ሙዓመላ ما تظنون أني فاعل بكم አሳልፈናል። ፈትሑ መካ أخ كريم وابن أخ كريم ኸይረን ካሉ በኋላ ካንተ የሚጠበቀው ኸይር ነው። أخ كريم وابن أخ كريم። ረሱል صلى الله عليه وسلم قال لهم اذهبوا فأنتم الطلقاء العفو عند المقدرة من الشهامة بمكان። ሰውየው እየቻለ ይቅርታ ማድረግ በጣም ሰው ይመርጣል። አሁን ሰውየው ጥላቱን ተዋግቶ ካቸነፈ ለአንድያው ገብዛውን ማጥፋት ነው የሚፈልገው። ረሱሉ ግን عليه الصلاة والسلام እንደዛ አባረዋቸው። ኡሑድ ላይ ምን እንዳጋጠማቸው ሁነይን ላይ ብዙ አሳልፈናል። ፈትሑ መካ ላይ ነስር ሲያገኙ ጥላትን ያሉት اذهبوا فأنتم الطلقاء፣ አንዳንድ مجرمو حرب በሚባሉ የጦር ወንጀለኞች ሲቀሩ ሌላውን አብዛኛውን ሰው በነፃ ነው ረሱሉ عليه الصلاة والسلام የለቀቁት። ይሄም አንደኛ ወደ እስልምና በ group ለመግባት ምክንያት ተደርጎ ይታያል። قال عمرو بن سلمة ስለ ፈትሑ መካ ሲያብራራ ይሄ ሰውዬ ምን ይላል? كنا بماء ممر الناس፣ ሰዎች የሚጓዙበት ውሃ አካባቢ ነበር የምንኖረው ይላል። وكان يمر بنا الركبان فنسألهم፣ ወደ መዲና የሚሄዱ ተመዲናም የሚመጡ ወይ ወደ መካ የሚሄዱ ተመካ የሚመለሱ ሰዎች ركبان جمع راكب ነው። እነሱ በእኛ ዘንድ ሲያልፉ እንጠይቃቸው ነበር ይላል። ما للناس ما للناس ما هذا الرجل፣ ሁኔታውን እንከታተል ነበር ነው የሚለው። ሰዎች ምን ደረጃ ደረሱ? ይሄ ሰውዬስ ነብይ ነኝ የሚለው ሰውዬ መጨረሻው ምን ሆነ እያልን እንጠይቅ ነበር። ሰዎች ተከተሉት ወይ ወይስ እንዳፈነገጡና እንዳመጹ ናቸው እያልን እንጠይቅ ነበር ይላል። أي النبي صلى الله عليه وسلم ما هذا الرجل በማለት የፈለገው ስለ ነብዩ ነው መጠየቅ የፈለገው ብሎ እየሸራ فيقولون ስለ ሰውየው እኛ ስንጠይቃቸው በእኛ አካባቢ የሚያልፉ ሰዎች ምን ይላሉ ይላል። يزعم أن الله أرسله أوحى إليه أوحى الله كذا። ይህ ሰውዬማ ጉዳዩ የአላህ መልእክተኛ ነኝ አላህ ልኮኛል ወደ ሰዎች ይላል። አላህም ወህይ አውርዶብኛል ይላል። እንዲህ እንደ አይነት ሱራዎች ወርደውብኛል እያለ እንደ አይነት አንቀጾች ወርደውብኛል ይላል እያሉ ሩክባኖች ሲነግሩን فكنت أحفظ ذاك الكلام የሩክባኖችን አባባል እኔ አሐፍዝ ነበረ ይላል። فكأنما يقر في صدري ያ አባባል ልክ ቀልቤ ውስጥ የተረጋጋ እስከሚመስል ድረስ ይላል። ተረጋግቷል ማለት ነው። ተሽቢሁ ተሕቂቅ ነው የተፈለገው። وكانت العرب تلوم بإسلامهم الفتح፣ ሰዎች ደግሞ አረቦች ለምን አልሰለማችሁም ሲባል ፈትሕ የሚያደርገውን መካን የሚቆጣጠረውን አይተን ከዛ በኋላ ነው እያሉ ይጠባበቁ ነበር። فيقولون اتركوه وقومه፣ እርስ በርሳቸው ምን ይባባላሉ? የውጭ አረቦች ማለት ነው። ይህን ሙሐመድን ሰዎቹ ጋር ታውት فإنه إن ظهر عليهم فهو نبي صادق፣ እየተጠባበቁ ማለት ነው። አሁን እንደሚደረግ ከውጭ ሆነው ያያሉ። ቁረይሾች አሸንፈው እስከ መጨረሻ ከቀጠሉ ይህ ሰውዬ ውሸት ዋሾ ነው፣ ትክክለኛ አላህ የላከው ቢሆን ማቸነፍ ነበረበት፣ በዛው በወሰንያ ይቀጠላል ሊሉ ነው። አላህ ግን ረድቶት ሰዎቹን ካቸነፈ በእነሱ ላይ የበላይ ከሆነ ትክክለኛ ነብይ ነው እንከተለዋለን እያሉ ሰዎች ይህንን አስተያየት ነበር ይዘው የነበሩት ይላል። ፈለማ ካነት ወቅዓቱ አህል الفتح፣ ፈትሕ ባለቤቶች ማለት ፈትሑ መካ የተከሰተ ጊዜ ባደረ ኩሉ ቀውምን ቢእስላሚህም፣ ሐቅ ተብራራላቸው። ቅድም መግቢያው ላይ እንዳል ሰዎች በሙሉ ወደ እስልምና ተቻኮሉ ይላል። ወበደረ አቢ ቀውሚ ቢእስላሚህም፣ የኔ አባት አምር ብኑ ሰለማ ነው ብለናል። ሰውየው ሰለማ የሚባለው ሰውዬ ከሰዎቹ ቀድሞ ወደ እስልምና ገባ ይላል። ወደ ረሱሉ عليه الصلاة والسلام ሄደ። ረሱሉ عليه الصلاة والسلام እስልምና አስተማሩት። ሰልሞ ሊመጣ ነው። ፈለማ ቀዲመ ወደ ረሱሉ عليه الصلاة والسلام ሄዶ እስልምናን ተቀብሎ ሰዎቹን ቀድሞ ወደኛ የተመለሰ ጊዜና የገባ ጊዜ ቃለ አባቴ እንዳለን ይላል ጂእቱኩም ወላሂ ሚን ዒንድ ነቢይ ሰለላሁ ዐለይሂ ወሰለም ሐቀን፣ በትክክል ነቢይ ከሆነ ሰውዬ ዘንድ ነው የመጣኋችሁና ስለሙ ማለት ነው። ጥሪ ሊያደርግ ነው። ፈቃለ ሰሉ ሰላተ ከዛ ፊ ሒኒ ከዛ፣ وصلاة كذا في حين كذا ሲሸኙኝ ደግሞ አስተምረው ሲሸኙኝ እንደ አይነት ሶላት ዙሁርን በዚህ ሰዓት፣ ሱብሂን በዚህ ሰዓት፣ አሱርን በዚህ ሰዓት፣ መግሪብን በዚህ ሰዓት፣ ዒሻን በዚህ ሰዓት ብለው ሰዓት ደንግገው አስተምረው ነው የላኩኝ ይላል። فإذا حضرت الصلاة ሶላት የተደረሰ ጊዜ አሉ فليؤذن أحدكم ከእናንተ አንድኛችሁ እዛ እንግዲህ ወፍድ ሆነው ከመጡት ማለት ነው ወደ ረሱሉ عليه الصلاة والسلام እስልምናን ካስተማሯቸው በኋላ የሶላትን ወቅቶች ካስተማሩ ካብራሩላቸው በኋላ ወደ ሀገራቸው ሊመለሱ ሲሉ ሶላት ሲደርስ አሉን ነው የሚለው። ከእናንተ መካከል አንድኛችሁ አዛን ያደርጋል። ወልየኡመኩም አክሰሩኩም ቁርአና የሚያሰግደው ግን በብዛት ቁርአን የሐፈዘው ሰውዬ ነው መሆን ያለበት። ይሄን እንግዲህ ረሱሉ عليه الصلاة والسلام ለኢማምነት አጭተውታል። ብዙ የሐፈዘ እያለ ትንሽ የሐፈዘ የኔ ቢጤ ማስገድ የለበትም። ይሄ ሸርዓችን እንደዚህ ነው። ብዙ የሐፈዘ ቀደማል። ረሱሉ عليه الصلاة والسلام አስቀድመውታል። ይሄን አስተምረው ነው የላኩኝ ብሎ አባቴ አልሐዲሰ ይሄን ሐዲሱን اقرأه بتمامه ማለት ነው። ስለዚህ بعد فتح مكة ሰዎች ወደ እስልምና በአብዛኛው የገቡት بعد فتح مكة ለመሆኑ وهذا الحديث يدل على مدى أثر فتح مكة في تطوير الظروف ሁኔታዎች ወደ እስልምና ሳሊህ እየሄዱ በመሆናቸውን ይሄ ሐዲስ ያብራራል ይላል። وتعزيز الإسلام እስልምናም እየላቀና እየበረታ መሆኑ وتعيين الموقف للعرب ለአረቦች ደግሞ አቋምን መወሰን ደረጃ ላይ የደረሱት بعد فتح مكة መሆኑንም ይሄ ሐዲስ ያብራራል። መሃል ሰፋሪ ነበሩ፣ አቸነፈ ጋር እንሆናለን ብለው ረሱሉ عليه الصلاة والسلام በነስር ሲጎናጸፉ አቋማቸውን ወስነው መስለም አለብን ትክክለኛው ሃይማኖት ይሄ ነው ብለው ውሳኔ ላይ የደረሱበት ዘመቻ መሆኑን ይሄ ሐዲስ ያብራራል ይላል። واستسلامهم للإسلام ለእስልምናም በጣም የተናነሱ መሆናቸውን ያብራራል። وتأكد ذلك أي تأكد بعد غزوة تبوك ይህ አሁን ያልነው ሁሉ በጣም የተረጋገጠው በጥብቅ የተረጋገጠው بعد غزوة تبوك ነው። غزوة تبوك ደግሞ في السنة التاسعة ናት ብለናል። بعد فتح مكة አመት ሳይሞላ ነው የተካሄደችው غزوة تبوك። ስለዚህ ዘመቻዎች ተባብረው ሁላቸውም አስተዋጽኦ አድርገዋል لدخول الناس في دين الله أفواجا። ولذلك نرى الوفود ውፉዶችን እናያለን ይላሉ። ወደፊት ያመጣል الوفود በሚለው تقصد المدينة تترى في هذين العامين التاسع والعاشر من الهجرة ዘጠነኛው ዓመት ላይና አስረኛው ዓመት ላይ ውፉዶች በጣም እየተከታተሉ የመጡት እነዚህ ሁለቱ ዓመቶች ላይ ከገዝወት ፈትሕ ተቡክ በኋላ መሆናቸውን እናያለን ይላል። ونرى الناس يدخلون في دين الله أفواجا ሰዎች በ group በ group ወደ እስልምና ሲገቡ አይተናቸዋል እናያቸዋለን ይላሉ። حتى إن الجيش الإسلامي እስላማዊ ጦር ሰራዊቱ ይላል الذي كان قوامه 10,000 مقاتل في غزوة الفتح فتح مكة ላይ في السنة الثامنة ረመዳን ላይ ነው ብለናል። 10,000 የነበረ ጦር ሰራዊት إذا هو يزخر في 30,000 مقاتل في غزوة تبوك ተቡክ ላይ የሶሐቦች ቁጥር የሙጃሂዶቹ ማለት ነው። እንደውም ሙናፊቆች ተኸልፈው ከ80 በላይ 30,000 ነበረ ቁጥራቸው ይላል። ፈትሑ መካ ላይ ስንት የነበረ? 10,000 የነበረ አመት ባልሞላ ውስጥ ገዝወት ተቡክ ላይ 30,000 ነበረ ይላል። قبل أن يمضي على فتح مكة عام كامل ሙሉ ዓመት ከማለፉ በስተፊት 10,000 የነበረው ጦር ሰራዊት 30,000 ሆነ። ይህ የሆነው بعد فتح مكة ሰዎች ቀባኢሎች አፍዋጀን ወደ እስልምና ስለገቡ ነው ሊል ነው። ثم نرى في حجة الوداع بحرا من رجال الإسلام حجة الوداع ደግሞ في السنة العاشرة ነው ብለናል። አሁንም ከተቡክ ዘመቻ በኋላ ዓመት ባልሞላ ውስጥ የሰዎችን ባህር ረሱሉን عليه الصلاة والسلام ተከትለው ሲንቀሳቀሱ እናያለን ይላል። 100,000 من الناس በአንድ አባባል ረሱሉ ጋር عليه الصلاة والسلام የሐጀጁ ሰዎች ቁጥር 100,000 أو 100,044,000 منهم በአንድ አባባል ደግሞ 144,000 ሰሐቢ፣ 100,000 ወይም 144,000 ሰሐቢ እንግዲህ ካለ እንደዛ አለ ማሰማት አጃኢብ ነው። 100,000 ህዝብ ወይ 144,000 ህዝብ ባስተርጓሚ እንኳን መሃል አንድ ሰው ቆሞ ነጀሪር ብኑ አብዱላህ አልበጀሊ ድምፃዊ ሰውዬ ነበሩ ብለናል ረዲየላሁ ዐንሁ። استنصت الناس ረሱሉ عليه الصلاة والسلام ማስተላልፈው ትእዛዝ አለ ሰዎችን ዝም አሰኝልኝ ይሏቸውና ያስተላልፉ ነበር። ረሱሉ عليه الصلاة والسلام የሚሉትን ረሱሉ عليه الصلاة والسلام እንዲህ እያሉ ነው እያሉ ባስተርጓሚ በስማ በለው ይባላል። በሌላ አባባል በሱም ቢሆን ይህን አይነት ህዝብ ማድረስ በጣም አላህ Subhanahu Wa Ta'ala ያው አዳዕዋ الإسلامية ለህብረተሰቡ መድረሱን ሽቶ አድርሶት እንጂ የሰው አቅም አይደለም። ስለዚህ አሁን 10ኛው ዓመት ላይ ከ100,000 እስከ 144,000 ባህር من الرجال ረሱሉን عليه الصلاة والسلام ተከትለው ሐጅ ሲያደርጉ እናያለን ይላል። يموج حول رسول الله صلى الله عليه وسلم بالتلبية والتكبير والتسبيح والتحميد። ያ 100,000 ወይ 144,000 በረሱሉ عليه الصلاة والسلام ዙሪያ ልክ እንደ ማዕበል ለበይክ እያሉ ግማሹ አላሁ አክበር እያለ ግማሹ ሱብሃንአላህ ግማሹ እያመሰገነ አላህን እንዳለ ያስተጋባሉ ይላል። تدوي له الآفاق وترتج له الأرجاء። ለዚህ ብዙ ቁጥር አፋቆች የሰማይ ቀበሌዎች ያስተጋባሉ በእነሱ ድምጾችና አቅጣጫዎች አካባቢዎችም በእነሱ ድምጽ ይንቀጠቀጣሉ ይላል። ስለዚህ በዛ አይነት መልኩ ረሱሉ عليه الصلاة والسلام ያላሰለሰ ጥረት በማድረጋቸው ሳቢያ ሶሐቦችም እሳቸውን ረሱሉን عليه الصلاة والسلام ተከትለው ሪሳላቸውን ለህብረተሰቡ በማድረሳቸው ሳቢያ ሰዎች ወደ ዲን አፍዋጀን ሲገቡ ታይተዋል ነው የሚለው። አሁንም ቢሆን የረሱሉን عليه الصلاة والسلام ፈለግ የሚከተል ሰው መድከም የለበትም። ያእስ ቁኑጥ ማድረግ የለበትም። ተከታይ አነሰ በዛ ማየት የለበትም። ሐቅ መሆኑን ብቻ ታረጋገጠ የሚጓዝበት ጎዳና ለሰዎች ማድረስ። አላህ Subhanahu Wa Ta'ala ሰዎችን ይመራል ዱዓቶቹ ሐቅ ይዘው ከተጓዙ ማለት ነው። ከዛ በኋላ አልውፉድ ይላል። ቅድም ያልነው ውፉድ ማለት የወፍድ ጀምዕ ነው። ወፍድ ማለት ሰዎቹን ከጀርባው የሆኑ ሰዎች አሉ፣ እነሱን ወክሎ የሚመጣ ቡድን ማለት ነው። የክብር እንግዳ እያሉም ይፈስሩታል። ثم نحشر المتقين إلى الرحمن وفدا ونسوق المجرمين إلى جهنم وردا ይላል አላሁ Subhanahu Wa Ta'ala في سورة مريم። ስለዚህ ወፍድ ማለት ክብር ያለው እንግዳ። እነዚህም የመጡት እንግዲህ መጨረሻዎቹ አመታቶች ላይ ነው። ወደፊት እናያለን። ብዙ አይነት ውፉዶች አሉ። የተወሰኑትን ነው የምናመጣው ይላሉ ሰውዬው። والوفود التي سردها أهل المغازي يزيد عددها على 70 وفدا። ስለ መጋዚ የጻፉ ምሁራኖች የቆጠሯትና ዝርዝሯን ያብራሩት ውፉዶች ከ70 በላይ ይበልጣል ነው የሚለው፣ ከ70 ያልፋል። ولا يمكن لنا استقصاؤها 70 ወፍድ እዚህ ሙክተሰር ኪታብ ላይ ሁሉንም በሙሉ ማምጣት አይመቸንም ይላል። وليس كبير فائدة في بسط تفاصيلها የነዛን የ70 ወፍዶች ዝርዝር በማምጣት እዚህ ኪታብ ላይ ብዙ ጥቅም አይታየኝም አሉ። وإنما نذكر منها إجمالا ጠቅለል ባለ መልኩ የማወሳው ይላሉ። ما له روعة أو أهمية في التاريخ الإسلامي በእስልምና ታሪክ በጣም ረውዓ ጀማል ያለውን እና ጥሩ መልክ ያለውንና አሳሳቢ የሆኑትን ውፉዶች ብቻ ነው ላስታውስ የምፈልገው ይላሉ። وليكن على ذكر من القارئ أن وفادة عامة القبائل ይላል። ቃሪ ይህን ኪታብ የሚያነብሰው በውሳቴ ላይ ሊሆን ይገባዋል ነው የሚለው። አብዛኛዎች ቀባኢሎች ወደ ረሱሉ عليه الصلاة والسلام የመጡት وإن كانت بعد الفتح ከፈትሕ መካ በኋላ ቢሆን እንኳን ولكن هناك قبائل توافدت قبله أيضا ይህንንም ማስታወስ ይኖርበታል አንባቢ ይላል።
بعد فتح መካ እንኳን ቢሆን አብዛኛዎች ውፉዶች ወደ ረሱሉ عليه الصلاة والسلام የመጡት ከፈትሑ መካም በስተፊት የመጡ ውፉዶች መኖራቸውን ማስታወስ ይጠበቅበታል ይልና የመጀመሪያ ወፍድ የሚቆጥረው ወፍዱ አብዱል ቀይስ። ወፍዱ አብዱል ቀይስ ማለት ባህሬን አካባቢ የሚኖሩ ሰዎች የነሱ ልዑክ ማለት ነው። كانت لهذه القبيلة وفادتان፣ ሁለት ጊዜ ነው አብዱል ቀይስ ተብለው የሚጠሩ ቀቢላዎች ወደ ረሱሉ عليه الصلاة والسلام ወፍድ የላኩት ሁለት ጊዜ ነው ይላል። الأولى سنة 5 من الهجرة أو قبل ذلك الاختلاف في هذا من الهجرة አምስተኛው ዓመት ላይ ነው ወይ ደግሞ ከአምስተኛው ዓመት በፊት ነው የሚባል አለ። ይሄ አንደኛው ዊፋዳቸው እዚህ ላይ ነበር ይላል። كان رجل منهم يقال له من عبد القيس የሆነ ሰውዬ ነበር ይላል። ስሙ ሙንቂዝ እብኑ ሐያን የሚባል ሰውዬ ነበር ይላል። يرد المدينة بالتجارة፣ ይህ ሰውዬ ሒርፋው ስራው ሸቀጣ ሸቀጥ እየያዘ ለንግድ ወደ መዲና የሚመጣ ሰውዬ ነበር من عبد القيس ይላል። فلما جاء المدينة بتجارته بعد مقدم النبي صلى الله عليه وسلم وعلم الإسلام أسلم። ይህ ሰውዬ አላህ ኸይር ሽቶለታል። ለንግድ ወደ መዲና ይመላለስ ነበር። ረሱሉ عليه الصلاة والسلام ሂጅራ ከመሄዳቸው በፊት እንደዛው እንደለመደው እየተመላለሰ ያለ ሸቀጡን ይዞ ረሱሉ عليه الصلاة والسلام መዲና መጡ። ተሰድተው ከመካ አላስቀምጣቸው ብለው ነው የሄዱት። ረሱሉ عليه الصلاة والسلام ከመካ ወጣ ብለው ሂጅራ ላይ ሲሄዱ ዘወር ብለው መካን እያዩ إنك لأحب البلاد إلي ولولا قومك أخرجوني ما خرجت ብለዋል ረሱሉ عليه الصلاة والسلام። ስለዚህ ከመካ የሚበልጥ ሀገር የለም። ሰውየው ዲን ካልተመቸው ሀገሩ ላይ ሂጅራ የሚባለው ማዲን ነው ብለናል። ሂጅራ ማድረግ ይችላል። ስለዚህ መዲና መጡ። መዲና በመጡበት ሰዓት ደግሞ በዛው እንደለመደው ቲጃራውን ይዞ ሲመጣ ረሱሉን عليه الصلاة والسلام አገኘ። ስለ ረሱሉ ሲወራ ሰማ። بيوت الأنصار كلها كانت تتحدث عن رسول الله صلى الله عليه وسلم عن الإسلام። ይህ ወሬ ጆሮው ገባ። እስልምና የሚባል ሃይማኖት አለ የሚለውን ሲሰማና እስልምናን ሲያውቅ አቅል ያለው ሰውዬ ነው፣ ሰለመ። ከሰለመ በኋላ በስተጀርባዬ ሰዎች አሉኝ። እንግዲህ ኸይር ለራስ እንደምትፈልግ ሁሉ ለሰዎችም ኸይር መፈለግ አለብን። ስለዚህ እነሱን ይሄን እኔ ያገኘሁትን እድል እንዳገኙ ስለምፈልግ የሆነ ነገር ማድረግ እፈልጋለሁ ለሰዎች ሲል وذهب بكتاب من النبي صلى الله عليه وسلم إلى قومه فأسلموا። እንግዲህ من وسائل الدعوة መጽሐፍ ነው ብለናል። لملوك الأرض وقت ذاك ረሱሉ عليه الصلاة والسلام ጽፈዋል። ወደ ሀገር ልመለስ ነው ሲል ረሱሉ عليه الصلاة والسلام አጻፉ ደብዳቤ። እንዲህ እንደ አይነት የአላህ መልእክተኛ ነኝ፣ እስልምና የሚባል ሃይማኖት አስይዞ አላህ ልኮኛል፣ ስለሙ የሚል ደብዳቤ አጽፈው ላኩላቸው። ሰለሙ። አላህ ኸይር ሽቶላቸዋል። ሰለሙ። ከሰለሙ በኋላ فتوافدوا إليه ወደ ረሱሉ عليه الصلاة والسلام መጡ። የመጀመሪያው ወፍዳቸው ማለት ነው። إليه ማለት إلى النبي صلى الله عليه وسلم في شهر حرام في ثلاثة أو 14 رجلا ቁጥራቸው ወይ 14 ወይ 13 ሰዎች ናቸው ይላል። من وفد عبد القيس የመጡት እንግዲህ سنة 5 أو قبله أو قبلها። وفيها في هذه الوفادة سألوا عن الإيمان وعن الأشربة። الحديث في الصحيحين ያለ ሐዲስ ነው። ረሱሉ ዘንድ عليه الصلاة والسلام ከመጡ በኋላ ሙደር የሚባል ቀቢላ شرقي المدينة ነበር። كان يحجز بينهم وبين المدينة። ረሱሉን عليه الصلاة والسلام እንደመጡ እኛ አምነን ወደ እርስዎ መጥተናል፣ እኛ እናንተ መካከል ይሄ ያልሰለሙ ሙደሮች አሉ። ወደ መዲና የመምጣት እድል إلا في الأشهر الحرم ቂታል በማይካሄድባቸው ወር ካልሆነ በስተቀር መምጣት አንችልም። አሁን የመጣነውም في الشهر الحرام ነው። فمرنا بأمر فصل ግልጽ የሆነ የተብራራ ትእዛዝ ንገሩን ብለው ረሱሉን عليه الصلاة والسلام ጠየቁ።
እኛም እንሰራበታለን። እርስዎ በሚነግሩን ነገር ከኛ በኋላ ያሉ ሰዎች አሉ፣ ለነሱም እናስተላልፋለን ሲሉ ረሱሉ ዓለይሂ ሰላቱ ወሰላም አራት ነገሮች አዘዟቸው፣ ከአራት ነገሮች ከለከሏቸው። እዛው ሐዲሱ ላይ ተማሙ ስላለ አሁን እዚህ ላይ በጥቅሉ እንዳምኑ ስለ ኢማን ጠየቁ። ረሱሉ ዓለይሂ ሰላቱ ወሰላም ስለ ኢማን አብራሩላቸው። አገራቸው በመጠጥ ይታወቅ ነበር። ስለ አሽሪባ የማይጠጡ መጠጦች ምንድናቸው በማለት ጠየቁ። ረሱሉ ዓለይሂ ሰላቱ ወሰላም አብራሩላቸው። ይሄ في السنة الخامسة የተካሄደ ወይም የተከሰተ ዊፋዳ ነው ይላል። وكان كبيرهم الأشج العصري من بني عصر ነው። አሸጁ ወፍዲ አብዱልቀይስ በመባል ይታወቃል። እሱ መሪያቸው እሱ ነበረ። الذي قال فيه رسول الله صلى الله عليه وسلم ስለሱ ሁኔታ ረሱሉ عليه الصلاة والسلام እንዲህ ብለዋል። إن فيك خصلتين يحبهما الله الحلم والأناة አሉት። እንግዲህ 13 ወይ 14 ናቸው። መሪ አልአሸጅ፣ ሌሎቹ እንዳለ እስከ ቆሻሻቸው ጸጉራቸውን አንጨብረው ድሮ በእግር ነው የሚከደው፣ ተዓብ አለው ሰፈር። ወደ ረሱሉ ዓለይሂ ሰላቱ ወሰላም ሲገቡ ይሄ ሰውዬ ዝግ አለና ታጥቦ ሀይአውን አስተካክሎ በጥሩ ሁኔታ ወደ ረሱሉ ዓለይሂ ሰላቱ ወሰላም መጣ። ረሱሉ ሲያዩት ገረማቸው እና አንተ ሁለት ጥሩ ጸባዎች አሉህ። አንደኛ ችሎታ አለህ፣ እንትን አትልም አሉ። ቶሎ የመቆጣትና ቶሎ የመቀየር ባህሪ የለብህም። ሌላው ዝግተኛም ነህ። ሕልም ማለት ችሎታ፣ አና ማለት ተአኒ፣ ሰብር፣ ትዕግስት፣ የተረጋጋህ ሰው ነህ አሉት። እነዚህ ባህሪ አላህ እኔ ዘንድ ፈጥሯቸው በእነሱ ፈጥሮኝ ነው ወይስ እኔ በትግል ያገኘኋቸው ናቸው ቢላቸው፣ አይ ጀበለከ አላሁ ዐለይሂማ አላህ Subhanahu Wa Ta'ala እድሎህ ነው፣ የአላህ እድያ ነው አሉት። አልሐምዱሊላህ الذي جبلني على ما يحبه الله ورسوله አላህና ራሱና አላህና ረሱሉ የሚወዱት ጸባዎች የሰጠኝ ጌታ ምስጋና ለሱ ይሁን አሉ። ይሄ في السنة الخامسة የሆነ ዊፋዳ ነው። ቁጥራቸውም 15 ወይ 14 ወይ 13 ነበሩ ይላል። ይሄ የመጀመሪያው ዊፋዳ። والوفادة الثانية كانت في سنة الوفود። ይሄ سنة الوفود እንግዲህ بعد غزوة تبوك ነው እያልን ነው። እዛ ወፍዶች ብዙ ሌሎችም የመጡ እንግዶች አሉ። እነሱ ጋርም ሌላ ወፍድ ሁለተኛ መጥቷል። من عبد القيس ይላል። وكان عددهم فيها في الوفادة الثانية ቁጥራቸው 40 رجلا 40 ሆነው ነው የመጡት። ለሁለተኛ ሲመጡ 40 ሆነው። وكان فيهم الجارود بن العلاء العبدي በኒ ዓብድ ነው። ጃሩድ ብኑ الዓላእ የሚባል እሱ ውስጣቸው ነበረ። وكان نصرانيا فأسلم وحسن إسلامه። ይህ ሰውዬ አስሉ ክርስቲያን ወደ ክርስትና ሃይማኖት ገብቶ ነበር። ከዛ ወደ እስልምና ገባና ጥሩ እስልምና ትክክለኛ እስልምና ይዞ ቀጠለ ይላል። ስለዚህ የመጀመሪያ ወፍድ ከተጠየቅ ወፍዱ አብዱል ቀይስ። እነዚህ ቀቢላዎች የሚኖሩት ባህሬን አካባቢ ነው ብለናል። አሁን ባህሬን ራሱን የቻለ ደውላ ነው። በዛ ሰዓት ግን ደውላ አልነበረም። ያው ሂጃዝ ሆኖ የተወሰነ እንደ ከተማ ወይም ክፍለ ሀገር ነገር ነበር የሚሆነው በዛ ሰዓት። ባህሬን አካባቢ የሚኖሩ ቀቢላዎች ናቸው ብለናል። ሁለተኛ ወፍዱ ደውሲን፣ ደውስ ማለት የአቡ ሁረይራ ቀቢላ ከነሱ የመጡ ወፍዶችም አሉ ይላል። كانت وفادة هذه القبيلة في أوائل سنة 7። ደውስ ደግሞ የመጡት ወደ ረሱሉ عليه الصلاة والسلام የደውስ ወፍድ ሰባተኛው ዓመት ሂጅራ መጀመሪያው አካባቢ ነው ይላል። ورسول الله صلى الله عليه وسلم بخيبر ረሱሉ عليه الصلاة والسلام ኸይበር እያሉ ነው የደውስ ወፍድ የመጣው ይላል። وقد قدمنا حديث إسلام الطفيل بن عمرو الدوسي እንግዲህ في أوائل الكتاب المسلمون من غير قريش በሚል የተወሰኑ ሰዎች አሳልፈናል። ከቁረይሽ ውጭ የሰለሙ ግለሰቦች በሚል ርዕስ አጡፈይል ብኑ ዐምር الدوسي ተወስቷል፣ አሳልፈናል ነው።
وأنه أسلم ورسول الله صلى الله عليه وسلم بمكة፣ ረሱሉ عليه الصلاة والسلام መካ እያሉ መስለሙን አሳልፈናል እዚሁ ኪታብ ላይ ይላል። ثم رجع إلى قومه فلم يزل يدعوهم إلى الإسلام፣ ሰልም ያለሁ ብሎ ዝም አላለም። ህዝቦቹን ደውሶችን እንግዲህ من قبائل اليمن ናቸው ነው የሚባሉት ደውሶች፣ እነሱን ወደ እስልምና ጥሪ ከማድረግ አልተወገደም ይላል። እንግዲህ ከራማም አላህ Subhanahu Wa Ta'ala ሰጥቶት ፊቱ ላይ ሰውነቱ ላይ ነበር፣ ሰውጡ ላይ እንደሆን ለምኖ ሰውጡ ላይ ሆኖለታል ብለን ብዙ ኪታብ ላይ ያሳልፈናል። ዘወር ብሎ ማየት ነው። ወዩብጢኡነ ዐለይሂ ሐታ የኢሰ ሚንሁም፣ ሰዎቹ ደግሞ እሺ አላሉትም፣ ዘገዩበት። ወደ እስልምና ይጠራቸዋል፣ እሺ አሉ። ኢብጣእ ማለት መዘግየት፣ ጥሪውን ሊቀበሉት አልቻሉም። ተስፋ ወደ መቁረጥ ደረጃ፣ ተስፋው ወደ መሟጠጥ ደረጃ እስከሚደርስ ድረስ። ወረጀዐ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ብቻውን ወደ ረሱሉ ዐለይሂ ሰላቱ ወሰላም ተመለሰና የሰውዬ ፈጠለበ ሚንሁ አን የድዑ ዐላ ደውስ፣ መጣና እኔ እድሜን በእነዚህ ሰዎች ዳዕዋ መፍጀት መጨረስ የለብኝም፣ ጥሪ አረኩላቸው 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 እምቢ ብለውኛል፣ አላህ እንዳጠፋቸው እርገሟቸው ነው የሚሉት። ዳዓ ዐለይህ ማለት እርግማት ነው ብለናል። ዳዓ በዓላ ከተራመደ ለእርግማት ነው የሚሆነው። ረሱሉ ዐለይሂ ሰላቱ ወሰላም ለም የድዑ ዐለይህም በል ዳዓ ለሁም ፈቃለ አላሁመ ህዲ ደውሳ። ትናንትም አሳልፈናል። ሰቂፎችን እንደት እንዳሉ እንደዛ ሶሃቦችን አስቸግረው እየወጉ በሳት የጋለ ብረቶችን ከላይ እያዘነበውባቸው ሶሃቦችን እነዚህ ሰዎች አስቸግረውናል እርገሟቸው ሲባሉ አላሁመ ህዲ ሰቂፈን ነው ያሉት ረሱሉ ዐለይሂ ሰላቱ ወሰላም። ስለዚህ አርቆ የሚያስተውል መሆን ይጠበቅብናል። ግብዞች አንሁን፣ ለሰዎች ኸይርን የምንፈልግ መሆን አለብን። እርገሟቸው ሲል አጡፈይል ብኑ ዐምር አደውሲ ረሱሉ ዐለይሂ ሰላቱ ወሰላም እጃቸውን አንስተው እህዲ ደውሰን አሉ። አላህ ካልመራው አንድ ሰው ሊመራ አይችልም። ስለዚህ ይህንን ዱዓ ሲያረጉ ثم أسلم هؤلاء الله سبحانه وتعالى استجاب دعاء رسوله صلى الله عليه وسلم لدوس فأسلمت دوس ሰለሙና فوفد الطفيل ይሄው ሰውዬ ራሱ እርገሟቸው ሲል የነበረው ሰውዬ ረሱሉ ዐለይሂ ሰላቱ ወሰላም ዱዓ ስላረጉላቸው ስለመረቋቸው አላህ ቀልባቸውን አርጥቦ እስልምና አስገብቶ ስለሰለሙ ስንት ሰው ይዞ መጣ ይላል። ፈወፈደ አጡፈይል እብኑ ዐምር አደውሲ ب70 أو 80 بيتا من قومه إلى المدينة፣ 70 ቤት ወይ ደግሞ 80 ቤተሰብ ይዞ ከደውስ ወደ መዲና መጣ ይላል። في أوائل سنة 7 ورسول الله صلى الله عليه وسلم بخيبر فلحق به። ረሱሉ عليه الصلاة والسلام ኸይበር ናቸው ተባለ። የያዛቸውን ሰዎች ይዞ ወደ ኸይበር ሄደ አጡፈይል ብኑ ዐምር አደውሲ ይላል። ስለዚህ ሁለተኛ ወፍድ ወፍዱ ደውስ ነው ይላል። ثالثا رسول فروة بن عمرو الجذامي፣ ይህ ሰውዬ ግለሰብ ነው፣ መሪ ነበር። ወደፊት እንደሚለው እንግዲህ ሩሞች ቅኝ ግዛት ይገዛሉ የተወሰነ የአረብ ሀገርን፣ ፉርሶችም ወደ ኢራቅ አካባቢ ያለውን ይገዛሉ። ወደ መዲና አካባቢና ወደ ሻም ቀረብ ያለውን ሀገር ሩሞች ይገዛሉ። ለነሱ መሪ ሆኖ ያገለግል ነበር። እሱን እናያለን። ይህ ሰውዬ ወደ ረሱሉ عليه الصلاة والسلام የላከው ሰውዬ ያለ ነው የሚለው። ሶስተኛ كان ፈርዋ እብኑ ዐምር አልጁዛሚ ነበረ ይላል። قائدا عربيا من قواد الرومان፣ አረቢ ነው፣ የአረብ ሰው ነው። لكن ሩሞች ይጠቀሙት ነበር እንደ መሪ አድርገው አገሩን ስለሚያስተዳድሩ በቅኝ ግዛት እሱን መሪ አድርገው ይጠቀሙት ነበር ይላል። عاملا لهم على من يليهم من العرب፣ ወደ ሩማን ቀረብ የሚሉትን አረቦች የሚያስተዳድርላቸው ሩምን ወክሎ የነሱ ሰራተኛና የነሱ ሹም ነበረ ይላል። وكان منزله معان وما حوله من أرض الشام። መዓን ማለት እንግዲህ እነ ዘይድ ብኑ ሐሪሳና እነ ጃዕፈር ብኑ አቢ ጣሊብ እነ አብዱላህ ብኑ ረዋሓ رضي الله عنهم ገዝወት ሙእታ ላይ ሰነተ 80 ያረፉበት ቦታ ማዓን ይባላል ብለን እዚሁ ኪታብ ላይ ያሳልፈናል። እዛ አካባቢ ነበር የሚኖረው። ታቢዕነቱ ለሩሞች ነበር ይላል። ወአነሁ አስለመ ወረሱሉላሂ ሰለላሁ ዐለይሂ ወሰለም لا ወአን من أرض أسلم ይህ ሰውዬ ፈርዋ ብኑ ዐምር አልጁዛሚ بعدما رأى من جلاد المسلمين وشجاعتهم وصدقهم اللقاء في معركة مؤتة سنة 8 للهجرة. ይህ ሰውዬ ባይኑ ያያል። ጀይሹ የሩም ስንት እንደሆነ አይተናል። የሶሐቦች ቁጥር ስንት እንደሆነ አይተናል። ምን አጃኢብ ዱንያ ነው ብለናልም። እዛ ላይ ሲያያቸው በጣም የሚንበረከኩና የሚቸነፉ ሰዎች አይደሉም። ጥላት ጋር ያላቸው ፍልሚያ፣ ለዲናቸው ያላቸው ውደታ እዛ ዘመቻ ላይ ስላየው እነዚህ ሰዎች በትክክል ትክክለኛ ሃይማኖት ይዘው የመጡ ናቸው ብሎ ስላመነ ሰለመ ይላል። طيب ولما أسلم የሰለመ ጊዜ بعث إلى رسول الله صلى الله عليه وسلم رسولا بإسلامه ስለ መስለሙ የሚናገር መልእክተኛ ወደ ረሱሉ عليه الصلاة والسلام ላከ ይህ ሰውዬ ፈርዋ ብኑ ዐምር አልጁዛሚ። ወአህዳ ለሁ በግለተን በይዳእ ነጭ በቅሎ ላከላቸው ለረሱሉ عليه الصلاة والسلام ይላል ሀዲይ። ይሄ እንግዲህ እንደ ወፍድ ነው የተላከው። አምር ብኑ ፈርዋ ብኑ አምር አልጁዛሚ የላከው ሰውዬ ወፍድ ተብሎ ይጠራል። ولما علم الروم بإسلامه أخذوه فحبسوه እነሱን ወክሎ የሚያስተዳድር ስለነበረ እስልምና ሃይማኖት ገባ ሲሏቸው ያዙትና ወህኒ ቤት አስገቡት፣ አሰሩት ነው የሚለው። ثم خيروه بين الردة والموت ካሰሩት በኋላ አማረጡት። ወይ ተረደድ ወደ ክርስትና ሃይማኖት ግባ፣ እምቢ ካልክ እንገልሃለን አሉት። ካፊር ይሄ ነው يا شباب፣ የካፊር ውሳኔ ይሄ ነው። በዛሂሩ እንኳን አንተ ጋር የሚስማማ ቢመስል ከአላህ በላይ የሚነግረን የለም። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። ማስመሰል ነው ኒፋቅ وخداع ومكر وخديعة እንጂ እስልምናህን ትተህ እነሱ መሲራቸውን ስለሚያውቁ ወደ የት እየሄዱ እንደሆነ ስለሚያውቁ አንተም ቀና መንገድህን ጀነት የሚያስገኝልህን መንገድ ትተህ እንደነሱ ወደ እሳት እንድትሄድ ነው የሚመኙት። ስለዚህ ይህን ሰውዬ ከያዙት በኋላ ሁለት ምርጫ ሰጡት። አንድ ወደ ክርስትና ተመለስ፣ በህይወትህ ላይ ትቀጥላለህ፣ ትኖራለህ አሉት። እሱን እምቢ ካልክ ትገደላለህ አሉት። ثبته الله سبحانه وتعالى فاختار الموت على الردة በዚሁ በትክክለኛ ሃይማኖቴ ላይ መሞት ይሻለኛል እንደገና ወደ ክርስትና ከመመለስ ብሎ መውትን ከሪዳ መረጠ። فصلبوه بفلسطين على ماء يقال له عفراء የሆነ ውሃ አለ፣ የቦታው ስም የውሃው ስም አፍራ ይባላል። እዛ አካባቢ ፈለስጢን እንግዲህ من الشام ነው ብለናል። እዛ ላይ ሰቀሉት ነው የሚለው። صلب ማለት መስቀል። ወضربوا عنقه ከሰቀሉት በኋላ አንገቱን በሰይፍ መቱና ገደሉት ይላል። እንግዲህ እስልምና ላይ ስለጸና ያው ሸሂድ ይሆናል። አላህ Subhanahu Wa Ta'ala ለሹሃዳ ያዘጋጀውን ደረጃ ይሰጠዋል። طيب የዚህ ሰውዬ ቂሷ ዛዱል መዓድ ሶስተኛ 45 ገጽ ላይ ይገኛል ይላል። አራተኛ ወፍዱ ሱዳ፣ ሱዳ የሚባል ወፍድ ወደ ረሱሉ عليه الصلاة والسلام መጥቷል። جاء هذا الوفد عقب انصراف رسول الله صلى الله عليه وسلم من الجعرانة سنة 8። ጅዕራና እንግዲህ بعد غزوة حنين وانتصاره صلى الله عليه وسلم واستيلائه على أسرى كثيرين وعلى الغنائم ጅዕራና ላይ አስቀምጠው ነው ወደ ጣይፍ የሄዱት ብለናል። እዛ ጅዕራና ላይ ገናኢም ታከፋፈሉ በኋላ ወደ መካ መጥተው ዑምራ አድርገው ነው ወደ መዲና የተመለሱት ብለናል። ከዛ እንደተመለሱ ነው የመጣው ወፍዱ ሱዳ ይላል። ከጅዕራና ወደ መዲና ከተመለሱ በኋላ ነው የመጣው ይላል። ወዛሊከ አነ ረሱላላሂ ሰለላሁ ዐለይሂ ወሰለም ሲዘረዘር ሁኔታው ይላል ረሱሉ ዐለይሂ ሰላቱ ወሰላም ሀየአ በዕሰን ሚን 400 ሚነል ሙስሊሚን። ሁኔታው ይሄ ሱዳ ሊመጣበት ወፍዱ ሱዳ ሊመጣበት የቻለው ሁኔታ ረሱሉ ዐለይሂ ሰላቱ ወሰላም ከሙስሊሞች 400 ሶሐባ አዘጋጅተው ነበር ለመላክ ይላል። ወአመረሁም አን የጠኡ ናሂየተን ሚነል የመን ፊሃ ሱዳ የሆነ ናህያ ወይም የሆነ ጅሃት ወደ የመን አካባቢ ደርሳችሁ እዛ እንደ አይነት ቦታ ሳትደርሱ እንዳትመጡ ብለው ትእዛዝ አስተላለፉ ለ400 ሶሃቦች። ወበይነማ ذلك البعث معسكر بصدر قناة። ይሄ 400 ጦር ሰራዊት የረሱሉ عليه الصلاة والسلام የላኩት ጦር ሰራዊት ሰድሩ ቀናት የሚባል ቦታ ጦር ካምፕ አዘጋጅቶ እዛ ባረፈበት መካከል علم به زياد بن الحارث الصدائي። የሱዳ እንግዲህ ቀቢላ ነው ብለናል። ይሄ ዚያድ ብኑ الحارث الሱዳኢ የሚባል ሰውዬ ከዚህ ከሱዳ ቀቢላ ጀይሽ ከረሱሉ عليه الصلاة والسلام ተልኮ እየመጣ መሆኑን አወቀ ይላል። فجاء إلى رسول الله صلى الله عليه وسلم። ይሄ ዚያድ ብኑ الحارث الሱዳኢ ወደ ረሱሉ عليه الصلاة والسلام መጣና فقال جئتك وافدا على من ورائي፣ እኔ በግለሰብ ስም በግለሰብ ደረጃ አይደለም ወደ እርስዎ የመጣሁት፣ ህዝቤን ወክዬ ቀቢላዬን ወክዬ ነው የመጣሁት አላቸው ለረሱሉ عليه الصلاة والسلام። فاردد الجيش وأنا لك بقومي፣ ይህንን ወደ ሱዳ የሚልኩትን ጦር ሰራዊት ይመልሱ፣ እንዲመለስ ትእዛዝ ያስተላልፉ። ስለ ሰዎቼ እኔ ዋስትና እሰጣለሁ፣ ሰዎቼ አያምፁም፣ እርሰውንም አይዋጉም። ሰዎቼን እንዳይጨርሱብኝ ይሄን ጦር ሰራዊት መልሱት፣ እኔ ስለ ሰዎቼ ኃላፊ ነኝ ይላል። فرد الجيش من صدر قناة። ረሱሉም عليه الصلاة والسلام በዚሁ በስምምነቱ መሰረት እነዛን 400 من المسلمين ረሱሉ عليه الصلاة والسلام መለሷቸው ከዛው ከካምባቸው። وجاء السدائي إلى قومه፣ የዚያድ ብኑ الحارث الሱዳኢ የተባለው ሰውዬ ከረሱሉ عليه الصلاة والسلام ወደ ህዝቦቹ ወደ ቀቢላዎቹ ሄደና ወይም መጣና فرغبهم في القدوم على رسول الله صلى الله عليه وسلم አግባባቸው። እዚህ ነቢይ ነኝ የሚለው ሰውዬ ዘንድ ብንሄድና ብንደራደር ምን ይመስላችኋል እያለ ተርጊብ ገፋፋቸው። فقدم عليه 15 رجلا منهم ከሱዳ 15 ወንዶች ወደ ረሱሉ عليه الصلاة والسلام ልኡክ ሆነው መጡ ይላል። وبايعوه على الإسلام ቃል ገብቷል ሰውየው በእስልምና ረሱሉን عليه الصلاة والسلام ሙባይዓ አረጓቸው ይላል። ثم رجعوا إلى قومهم እነዛ 15ቶች ወደ ሱዳ ተመለሱና ወደ ህዝቦቻቸው فدعوهم ወደ እስልምና ጥሪ ያቀረቡላቸው። ففشى فيهم الإسلام እስልምና እነሱ ውስጥ በጣም ተስፋፋና በዛ። فشو ማለት መብዛት፣ والظهور والكثرة أفشوا السلام ይላሉ ረሱሉ عليه الصلاة والسلام። أفشوا السلام سلموا على يسلم بعضكم على بعض አይደለም ረሱሉ عليه الصلاة والسلام የሚሉት أفشوا السلام። إفشاء ማለት ማብዛት ግልጽ ማድረግ የሙስሊሞች شعار ስለሆነ እስልምና አብዙ ማለት ነው። فشا በዛ ማለት ነው ነገሩ ظهر وكثر። أفشى ከሆነ አበዛው ማለት ነው አንድን ነገር። ስለዚህ ففشى فيهم الإسلام فوافى رسول الله صلى الله عليه وسلم منهم 100 رجل في حجة الوداع ይቻላል። ረሱልን ፋይል ማድረግ ሚአቱን መፍዑል ማድረግም ይቻላል። ወይም ደግሞ ረሱሉን ፋይል አድርጎ 100 رجل አክሱም ማድረግ። ረሱሉን عليه الصلاة والسلام መሰናበቻ ሐጅን ሲያረጉ في السنة العاشرة ከሱዳ 100 ሰዎች አብረው ሐጅ አድርገዋል ረሱሉ ጋር عليه الصلاة والسلام ይላል። እስልምና ስለበዛ በአካባቢ ለሐጅ እንኳን የመጡት ብቻ من ሱዳ 100 رجل ይላል።
ቁዱም ከዓብ ብኒ አቢ ዙሃይር ብኒ ዙሃይር ብኒ አቢ ሱልማ ትንሽ ቅሳው ረዘም ስለሚል ላይ እናቆመዋለን። ስለዚህ ያ ሸባብ እስልምና አስለን አላሁ Subhanahu Wa Ta'ala ይጠብቀዋል። የሚጠበቅብን እኛ እስልምና ላይ መጽናት ይጠበቅብናል። ባለንበት ሰዓት ባለንበት ጊዜ ሹቡሃቶች ብዙ ናቸው። ሌላው ሙግሪያቶችም ብዙ ናቸው። ተድንህ እንድትንሸራተት ማስመሰያ ነገሮች ብዙ አሉ። ከማስመሰያ ነገሮች አልፎ ደግሞ ብዙ ሙግሪያቶች አሉ። ዲንህን እንድትተው አንዳንድ ጊዜ በገንዘብ ይመጡብሃል። ገንዘብ የምትወድ ከሆንክ ለረሱሉም አለይሂ ሰላቱ ወሰላም ተሞክሯል ይሄ ነገር። አሁን በምትለው ነብይ ነኝ እያልክ እኛን ቅጥ የምታሳጣ ገንዘብ ፈልገህ ከሆነ ጀማዕና ለከ ማለን ሐታ ተኩነ አግናና፣ ገንዘብ አሰባስበን አከማችተን እንሰጣሃለን፣ አንቱ የተባልክ ሀብታም እናረጋሃለን ብለዋቸዋል። ሴት ፈልገህ ከሆነ ምታምር አለች የተባለ ቆንጆ እንድራሃለን ብለዋቸዋል። ስልጣን ፈልገህ ከሆነ ኑመልኩከ አለይና ሐታ ላ ነቅጣዕ አምረን ኢላ ቢአምሪክ፣ እኛ ንጉስ እናረጋሃለን፣ ሹም እናረጋሃለን፣ እርሰዎ ያልፈረሙበት ነገር ልንሰራ አንችልም አሏቸው። የመጨረሻ አማራጭ ይሄ የሚያነጋግርህ ነገር ከአቅምህ በላይ ሆኖ በሽታ ከሆነ ያለ ንብረታችንን አውድመን አለ የተባለ ዶክተር አምጥተን እንጥርልሃለን፣ እናሳክምሃለን አሏቸው። ሰሙ ረሱሉ አለይሂ ሰላቱ ወሰላም በሰብር። መጨረሻ ላይ ጨረሳችሁ ወሬያችሁን ሲሏቸው ጨርሰናል አሉ። ስሙኝ አሏቸው። ይሄ አላህ Subhanahu Wa Ta'ala ልኮኝ ነው፣ ሰዎችን ወደ እስልምና ጥራ ብሎ ልኮኝ ነው። ይሄንን ጉዳይን አልተወውም፣ አላህ የበላይ እስከሚያደርገው ድረስ ወይ እስከ ዕለተ ፍጻሜ ሞቴ ድረስ አልተወውም። እንደውም ብር መስጠት፣ ሚስት መስጠት፣ ስልጣን መስጠት፣ ማስሐከም ቀርቶ የጨረቃና የፀሐይ ስልጣን ኑሯችሁ ጨረቃን በአንድ እጄ ፀሐይን በአንድ እጄ ብታስቀምጡልኝ አልተውም ጉዳይን አሉ ረሱሉ አለይሂ ሰላቱ ወሰላም። የመጨረሻ ውሳኔ ወይም አላህ ኢዝሃር እስከሚያደርገው ድረስ ወይ ደግሞ እኔ በዛው በዳዕዋዬ ላይ ሙቼ አላህ ዘንድ ዑዝር እንዲኖረኝ እስከምሞት ድረስ አልተውም የሚል መልስ ነው ረሱሉ አለይሂ ሰላቱ ወሰላም የሰጡት። መሃል መገናኘት የሚባል ነገር የለም። አንተ የድን ሰው ነህ፣ ለዲንህ ታማኝ መሆን ይጠበቅብናል። ሌሎች የሚነዙ ሹቡሃቶችንና ማግባቢያዎችን ማለፍ መቻል ይጠበቅብናል። ሁላችንንም አላህ ያጽናን በዲናችን ላይ። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.